የባልና የሚስት ውሃ ከአንድ ጉድጓድ ይቀዳል ይላሉ እናት አባቶች ሲተርቱ። ሰሞኑን ዝናሽ ታያቸውና አብይ አህመድ እየሰሩት ያለው መጥፎ ተግባራት በዓለም አደባባይ ወጥቷል። ሰላም ጤና ይስጥልኝ። የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምናላችሁልኝ፣ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቻለሁ። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ስትገቡ like፣ share፣ comment በማድረግ እንተባበር፣ አብረን እንስራ፣ አብረን እንደግ። እስከ መጨረሻው ከኔ ጋር በመቆየት አጠር አጠር ያሉትንን የሰሞኑን አስደማሚና አስደንጋጭ ዜናዎችንን አሰማችኋለሁ። ቀዳማዊት እመቤት ዝናሽ ታያቸው ለ29ኛው የአፍሪካ ቀዳማዊት እመቤቶች የልማት ድርጅት ጠቅላላ ጉባኤ ለመጡ የቀዳማዊ እመቤቶች ያዘጋጀችው የብሔራዊ ቤተ መንግስት ጉብኝት የምሳ ግብዣ መርሃ ግብር አደረገች ይላሉ። ባልየውም በጎን ይቸረችራል። ሚስትየይቱም እንግዲህ በጎን ደግሞ ለሴቶቹ ሰብስባ ግብዣ በማድረግ ላይ ትገኛለች። ባልየው አሳልፎ ለሱዳን የ15 ሚሊዮን ዶላር ስጦታ ሰጥቻለሁ ሲል፣ ሚስትም ደግሞ በዚህም ደግሞ እሷም እኔም በበኩሌ 10 ሚሊዮን ዶላር ለሱዳን ለግሻለሁ ብላለች። ይህ ነገር ግን ማለት ነው ኢትዮጵያ ላይ ያሉት ህጻናቶች፣ አዛውንታት፣ ከወለጋ ተፈናቅለው የመጡት በብዙ የሚቆጠሩት ወገኖቻችን ደብረ ብርሃን ላይ ከተለያየ ቦታዎች ላይ ወድቀው ይገኛሉ። እነዚህን ሰዎች ግን ማንም ዞሮ ያያቸውና የጎበኛቸው የለም። አሁንም ደግሞ ሰሞኑንን መቄዶንያ ብር እየተዋጣና እየተሰበሰበ ይገኛል። አብይ አህመድ ወይንም ደግሞ ወይዘሮ ዝናሽ ታያቸው ይህን ያህል ብር ካለ ለምንድን ነው እነዚህን የህሙማን ቦታ እንኳን ሂደው ያልጎበኙ? እውነት የሚሰሩት ለእይታና አንድና አንድ ለመታየትና ለፎቶ ብቻ መሆኑንም እየተገረምና በመደነቅ ህዝብ እያያቸው ይገኛል። በእውነት የአፍሪካ መሪዎች ሆድ እንጂ ጭንቅላት የላቸውም ያለው አንድ ስሙ እንዳይጠቀስ የፈለገ ከአሜሪካ የሚኖር፣ የአሜሪካ የሚሰራ፣ ከአሜሪካ መንግስት ጋር የሚሰራ፣ የአፍሪካ መሪዎች ለህዝብ ሸክሞች ናቸው፣ ሆድ እንጂ ጭንቅላት የላቸውም ብሏል። ምክንያቱም እንደምታዩትኝ ሆዳቸው ከታች ሁሉ ደርሷል ማለት ነው። እና ይሄ በተመለከተ ሰሞኑንን ኢትዮጵያን ላይ የምናየው ጥሩ ነገር ጥሩ ንፋስ የለም። ዓርብ ዕለትም እንዲሁ የመሬት መንቀጥቀጥም ተከስቶ ነበር። ምነው እነሱን ለይቶ ጨርሶ በወሰዳቸው እስከሚባል። ጠቅላይ ሚኒስትር አብይ አህመድ ለተሰናባቾች የአፍሪካ ህብረት ኮሚሽን አመራሮች የክብር ሽልማት አበረከቱ። በጣም ይገርማል። የክብር ሽልማትም አበርክቷል። ጠቅላይ ሚኒስትር አብይ አህመድ ተሰናባቾቹን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማትን እና ተሰናባቾቹ ምክትል ሊቀመንበር ዶክተር ሞኒካ ንሳዜው ምክትል ሊቀመንበር ዶክተር ሞኒክ በአፍሪካ ህብረት 38ኛ መደበኛ ጉባኤ ላይ በተሳተፉበት ሀገር መሪዎች የእራት ግብዣ ላይ በክብር ሸልመዋል። ጠቅላይ ሚኒስትር ይህንን አስመልክቶ በማህበራዊ ትስስር ገጻቸው ባጋሩት መልእክት ተሰናባቾቹ ሊቀመንበር ሙሳ ፋኪ ማሃማት ባለፉት ዓመታት ላሳዩት አመራር እና ወዳጅነት ምስጋናዬን አቀርባለሁም ብለዋል።
ኢትዮጵያ ለአፍሪካ ያደረጉትን ያላለሰለሰ ጥረት ታደንቃለች። ኢትዮጵያ ለአፍሪካ ያደረጉትን ያላለሰለሰ ጥረት ታደንቃለች ያሉት ጠቅላይ ሚኒስትሩ ወደፊትም ጉዞዋንም መልካሙንም ትመስላለች ሲሉ ገልጸዋል። አዲሱ የአፍሪካ ህብረት ኮሚሽን ሊቀመንበር በክብር ተቀብለናል ሲሉም ጠቁመዋል። በጣም የሚያሳዝን ነው። ውድ ኢትዮጵያውያን፣ ኤርትራውያን፣ አፍሪካ የተባለ ጥቁር የተባለ እርስ በርሱ በጦርነት እንደዋዠቀና ወገኑን እንደገደለ ወገኑን እየጨፈጨፈ እርስ በርሳቸው የሚሸላለሙበት እርስ በርሳቸው ደግሞ የሚሞጋገሱበት ሆኗል። በጣም ያሳዝናል። በእውነት በጣም ነው የሚያሳዝነው። ሀገራችን የት እየሄደች ነው? እኔ ግን እንደሚመስለኝ የራሴ እንደ ራሴ አስተሳሰብ ይህ ሰውዬ ሱዳንን ጠጋ ጠጋ ያለ አባይነት ለሱዳን አሳልፎ ሸጠው እንዴ? 38ኛው የአፍሪካ ህብረት የመሪዎች ጉባኤ ተጠናቀቀ። የአፍሪካ ህብረት የመሪዎች ጉባኤ የተለያዩ ውሳኔዎችንም በማስተላለፍ ዛሬ ማምሻውን ተጠናቋል። ጉባኤ የማምሻውን ፍትህ ለአፍሪካዊና ለዘር አፍሪካዊ በሚል ህብረት ባዘጋጀው የ2025ኛው መሪ ሀሳብ ከትናንት ጀምሮ ሲካሄድ ቆይቷል። በጉባኤው ላይ የአፍሪካ ሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮችና ዲፕሎማት እንዲሁም ደግሞ የህብረት ተቋማትና አደረጃጀት አመራሮች ተሳትፈዋል። ጉባኤው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት የካቲት 5ና 6 ቀን 2017 ዓ.ም ባደረገው 46ኛ መደበኛ ስብሰባ ላይ በመወያየታቸው አጀንዳቸው ላይ ምክክርም አድርገዋል። የአፍሪካ ህብረት ተቋሚ ማሻሻያዎችንም የማካካሻ ፍትህ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና ለማግኘት እየተደረገ ያሉ እንቅስቃሴዎችን፣ ሀገራዊ ሰላምና ደህንነት፣ የአፍሪካ ነፃ የንግድ ቀጠና አፈጻጸምና አህጉራዊ የንግድና ኢኮኖሚ ትስስር፣ ግብርና፣ የአየር ንብረት ለውጥን፣ ሰብአዊ መብቶች ስርዓት፣ ጾታና ወጣቶችንን ማብቃት እንዲሁም የተቋማት አደረጃጀቶች ምርጫ ውይይት ከተደረገባቸው ዋነኛ አጀንዳዎች መካከሎች ይገኙበታል። ግብርና፣ የአየር ንብረት ለውጥ፣ ሰብአዊ መብቶቹ፣ የስራ እድል ፈጠራ፣ ስርዓትና ጾታ፣ ወጣቶችን ማብቃትና የተለያዩ አህጉራዊ ማዕቀፎችንም ሌሎችንም ምክክር የተደረገባቸው ጉዳዮች ናቸው ብለዋል። ምኑ ላይ እንደሆን ግን እኛ አናቅም። ጉባኤው የአፍሪካ ህብረት ተቋማት አደረጃጀትና ኮሚቴዎች የስራ አፈጻጸም ሪፖርቶችንን የማዳመጡንም ዘግቧል ይላሉ። ግን ጠቅላላ ከዚህ ላይ የሚሰሩትም ሁሉ ጠቅላላ የሚያስተላልፉትም ከእውነት የራቀ የሐሰት ዘገባ ነው እያስተላለፉት ያለው። የሚሰሩትም የውሸት ነው። አሁን ወይዘሮ ዝናሽ ታያቸው ከዚህ ጋር እንግዲህ ልክ እንደ ባሏ ፎቶ ለመነሳት እንደምታዩትኝ አንዴ ከምግቡ ጋር አንዴ ከምኑ ጋር እየተለካከመች አንዴ ከመኪና ጋር ፎቶግራፎችንን እየተነሳሳች ትገኛለች ማለት ነው። ለዚህም እኮ ነው የባልና የሚስት ውሃ ከአንድ ጉድጓድ ይቆፈራል የተባለ ወይስ ይቀዳል በሚለው እንስማማ ማለት ነው። ስለዚህ አብይ አህመድና ዝናሽ ታያቸው የሚሰሩት የሌብነት የማጭበርበር ስራ አሁንም እንደቀጠሉበት ይገኛሉ። ከባለፈው ስራቸው አልተጸጸቱም፣ ወይንም ደግሞ የባለፈው ስራቸውን በምን ህዝቡን እንካሰው ወደሚለው ደረጃ አልመጡም። ሁለቱም በጣም አጭበርባሪ ሌባዎች መሆናቸውን ከሰሞኑ እየታየ ሁሉም እየተመለከተ እየተገመገመ ይገኛል ማለት ነው። እግዚአብሔር አምላክ ኢትዮጵያን ሀገራችን ሰላም ያደርግልን። እነዚህንን የ666 ሀገር አጥፊዎች፣ ቤተ ክርስቲያንን የሚያወድሙ፣ መስጊድን የሚያፈርሱ፣ ሃይማኖትንን የሚያፈርሱ፣ ሃይማኖትን ሊያጠፉ የተነሱ፣ ማንነታችንን ሊቀሙን የተነሱ ክፉ የአጋንንት ስራ በእመቤታችን በቅድስት ድንግል ማርያም ስም፣ በቅዱስ ገብርኤል፣ በቅዱስ ሚካኤል ስም ከምድራችን ላይ የጠፉ ይሁኑ። እግዚአብሔር አምላክ ያንሳቸው። ምክንያቱም እግዚአብሔር አምላክ ለስሙ ቀናተኛ ነውና፣ እግዚአብሔር አምላክ ለስሙ ቀናተኛ ስለሆነ ቤቱንን ሊያቆሽሹ፣ ምድርን ሊያቆሽሹ ተሰደው የመጡ የአፍሪካ መሪዎች ነን ብለው፣ የአፍሪካ አንድነት ነን ሆዳሞች፣ እነዚህ ሆዳሞች ማለት ነው። ሆዳቸው አምላካቸው ነው። በሉም ጠጡም ሆዳቸው ሞላ ሊዘፍኑ ተነሱ ይላል መጽሐፍ ቅዱሱና እነዚህ በልተው ጠጥተው ሆዳቸውን ሞልተው ስለ ሰው ግድ የማይላቸው፣ ለራሳቸው ሊጨፍሩ፣ ሊዝናኑ፣ የፈለጉትን ነገር ሊያደርጉ የተነሱ የአፍሪካ ሆዳሞች፣ ቦርጭና ቂጥ እንጂ ጭንቅላት የሌላቸው፣ ማሰቢያቸው በስብ የተዘጋ ናቸው። እግዚአብሔር አምላክ ይቅር ይበለን፣ ይቅር ይበላችሁ። ውድ ኢትዮጵያውያን፣ ኤርትራውያን፣ ዛሬ በዚች ባጠር ባለች ቪዲዮ እሰነባበታችኋለሁ። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከድንገተኛ ሞት፣ ከድንገተኛ በሽታ እግዚአብሔር አምላክ ይጠብቃችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። ሀገራችን ኢትዮጵያንን ሰላሟን ያምጣልን። ሰላም ለሀገራችን፣ ሰላም ለወገኖቻችን። ሰላም ሁኑልኝ። Bye bye።